እግዚአብሔርን ባለመፍራት የሚኖረው ሕይወት ይበቃናል። ወገኖች እግዚአብሔርን እንፍራው፣ እግዚአብሔርን እንንበርከክለት። ትልቁ ትርፍ ልንገራችሁ፣ ከእግዚአብሔር ጋር መኖር ነው። ከማን ጋር መኖር? በቃ እኛ በቤቱ ነው ያለነው። እንደ ጴጥሮስ፣ እንደ ዮሐንስ፣ እንደ ያዕቆብ ጌታ ሆይ በዚህ መኖር ለኛ መልካም ነው። ለአንተ ከዚህ በኋላ ጫት ቤት አይመችም፣ ሺሻ ቤት፣ መጠጥ ቤት ለአንተ አይመችም። ያንተ ስፍራ ቅዱሱ ስፍራ ነው። ያንተ ስፍራ ኪዳን የሚደርስብን። ወንጌልን ያልያዘ ትውልድ፣ ቤተ ክርስቲያንን ያላከበረ ትውልድ እንቁጣጣሹ ጣጣ ይሆንበታል። ኪዳን የማያደርስ ወጣት፣ ቅዳሴ የማያስቀድስ፣ በእግዚአብሔር መንግሥት ውስጥ ተሳታፊ ያልሆነ ወጣት ዋጋ የለውም። እንኳን እናንተ ቁጭ ብላችሁ የምትሰሙት፣ ቆሞ የሚሰብከው ከኛም በላይ ያሉት የፈተና ሕይወት አለባችሁ። ክርስትና ግን ልንገራችሁ፣ የፈተናውን መከራ ዓለም ካረመው እንወድቃለን፣ እግዚአብሔር ካረመው እንሻገራለን። ከሰይጣን ጋር ደም ተቃብተናል። ወዳጃችን አይደለም ሰይጣን። ጠዋት ቅዱስ ብላችሁ ከሰዓት ርኩስ ቦታ እንዳትሄዱ። ወንጌል ይነገራል ይነገራል። የዘረኝነት ማማ ውስጥ ያልወጣን ብዙዎች፣ ልባችን በትዕቢት ያለን ብዙዎች፣ በዚያ በዝሙት በክፋት በነውር የተመላለስንበት ያ ያለፈው ዘመን ይበቃቸዋል። በአይምሮ ልንመለስ ይገባል። የመንፈሳዊ መነሻ አይምሮ ስለሆነ የመንፈሳዊ እድገት ከአይምሮ ይጀምራል። የቁመት መርዘም የሰውነት መግዘፍ አይደለም። ምን ያህል አድገናል? መንፈሳዊ እድገታችን የቱ ጋር ነው? ዛሬም ወተት እየጠጣን ነው ወይ? አጥንቱን መጋጥ ያስፈልጋል። እግዚአብሔርን ነፍሳችን ልትጠማ ይገባል። እግዚአብሔርን ነፍሳችን ልታውቅ ይገባል። ነፍሳችን በፊቱ እንደ ጅረት ውሃ ልትፈስ ይገባል። የበረሃ ወዳጅ እግዚአብሔር ነው ወገኖች። የመከራ ቀን መሻገሪያ እግዚአብሔር ነው። ስንት የሞትን ቀን ሳታውቁ እግዚአብሔር አሳለፈላችሁ። የበረሃ ወዳጅ እግዚአብሔር ነው ወገኖች። የመከራ ቀን መሻገሪያ እግዚአብሔር ነው። ስንት የሞትን ቀን ሳታውቁ እግዚአብሔር አሳለፈላችሁ። ማን ይመስገን? አመስግኑት። ክብር ለስሙ ይሁን። አዎ እኛም ማናቃቸው ብዙ ቀኖች ነበሩ። የተቀመረላችሁ የሞት ቀን ሊሆን ነበር፣ ግን እግዚአብሔር በሕይወት አቆመን። ስለዚህ መጽሐፍ እየነገረን ያለው ነፍሳችን ከጥማት ከዓለም ጥማት ሳይሆን እግዚአብሔርን ከመፈለግ ይሄ ያስፈልጋል። ቅዱስ ጳውሎስ አዎ እንዲህ ካለ በኋላ እንዲህ ሲል ደግሞ ነገረን። ኤፌሶን ምዕራፍ 4 ከቁጥር 22 እስከ 24 እዩት። የፊተኛው ኑሯችሁን እያሰባችሁ አለ። በፊተኛው ኑሮ ምን ሰርተናል? በዚህ ብቻ አልበቃም። እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱታል። ያንን ትታችሁት አሮጌውን ሰው አስወግዳችሁ በአይምሯችሁ መንፈስ ታደሱ፣ በእውነትም ለሚሆነው ለጽድቅና ለቅድስና እግዚአብሔርን ምሳሌ የተፈጠረው አዲሱን ሰው ልበሱት አለ። ምን አይነት ልብስ ነው የምትለብሱት? ምን አይነት ልብስ ይመስላችኋል ይሄ ልብስ? ይላል ታላቁ ሊቅ ኢትዮጵያዊ ቄርሎስ አባ ጊዮርጊስ ዘጋስጫ እንደተናገረው የ14ኛው ክፍለ ዘመን ኢትዮጵያዊ ሊቅ ይሄን ዘመን እንዲህ ብሎ ነገረ። ልብሳችን የሞገስ ልብስ ነው አለ። ልብሳችን የክብር ልብስ ነው። ሞገስነ ወክብርነ ቀርነ መድኃኒትነ ውእቱ ኢየሱስ ክርስቶስ። አዎ የእስራኤልን ታሪክ የዘካርያስን ቤት ጎብኝቶ ለእስራኤል የመዳንን ቀንድና ልብስን ሰጣቸው አለ። ሮሜ 13 ቁጥር 14 ላይ ወገኖቼ የእግዚአብሔር ቃል እንደዚህ ይላል፣ በዓለም ከምትቅበዘበዙ ይልቅ አዲሱን ሰው ልበሱት አለ። እርሱ ኢየሱስ ክርስቶስ ነው። ለሕፃናት የሚሆን ልብስ፣ ለኃጢአተኞች ነውር ላለብን ለተላለፍን በልካችን የሚሆን ልብስ። እሱን የለበሱ አይበርዳቸውም። እሱን የለበሱ የመከራን ቀን ያልፋሉ። አዳም ከገነት ሲወጣ በግን አርዶ የበግ ቆዳ ለብሷል፣ አልሞቀው። የአዲስ ኪዳኑ በግ ግን ኢየሱስ ክርስቶስ ነው። ወንጌላችን እንዲህ ይላል። ዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ የዓለምን ኃጢአት የሚያስተሰርየው የእግዚአብሔር በግ ይሄውና አለ። ያ በግ ለብሰነው ቤት ሆኖ የምንኖርበት፣ መጠለያ ሆኖ የምንሸሸግበት፣ ዮሐንስ ወንጌል ምዕራፍ 10 ቁጥር 3 ላይ አነ ውእቱ አንቀጸ አባግዕ፣ የበጎች በር እኔ ነኝ ስላለ ጌታ መጽሐፍ እየነገረን ያለው ቅዱስ ጳውሎስ ለሚሆነው ጽድቅና ቅድስና እንደ እግዚአብሔር ምሳሌ ነው ያለን። ስለዚህ መጽሐፍ ቅዱስ ጳውሎስ ይህንን ሲነግረን፣ አዎ ጌታችን በመዋዕለ ሥጋዌ ያስተማረን ትምህርት አለ። ጽድቃችሁ ከጸሐፍት ከፈሪሳውያን ከነዚህ ተለዩ፣ ይሄን ካላደረጋችሁ ወደ እግዚአብሔር መንግሥት አትገቡም አለ። የዘመን መለወጥ ብቻ ነው የሚያስጨንቃችሁ? የእግዚአብሔርንስ መንግሥት በዘመን አታዩት? ይሄን ካላደረጋችሁ አትገቡም። ከጸሐፍት ከፈሪሳውያን እኩይ የሆነው ግብር አንዱና ዋነኛው በሁለት ቢላዋ መብላት ነው። ወገኖቼ፣ የተወደዳችሁ ምዕመናን፣ ቆሜ የምናገረው ቁጭ ብላችሁ የምትሰሙት ከሰይጣን ጋር ደም ተቃብተናል። ወዳጃችን አይደለም ሰይጣን። ጠዋት ቅዱስ ብላችሁ ከሰዓት ርኩስ ቦታ እንዳትሄዱ። በጥሪው የጠራን አምላክ ስሙ የተመሰገነ ይሁን። እግዚአብሔርን ያዩ ዓይኖች ሌላ ያዩ፣ እግዚአብሔርን የሰሙ ጆሮች ሌላ ይሰሙ። ስለዚህ እንዲህ ያደርጉ ነበረ። የሙሴን ሕግ እንፈጽማለን እናስፈጽማለን ይላሉ። በሌላ በኩል ደግሞ ሕግ ራስ ሲጠየቁ አይመለከተንም ይላሉ። በጽድቅና በኃጢአት መንገድ ውስጥ ገና ያለዩ ሰዎች ነበሩ። ስለዚህ ጽድቃችን እንደ ጸሐፍት እንደ ፈሪሳውያን እንዳይሆን እንደዚህ ነው ያለን። እንደገና እንግዲህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ ይላል። እርሾ ታውቃላችሁ ሁላችሁ። በተለይ ለእህቶቼ ለእናቶቼ ልጠይቅ። እርሾ ዱቄቱን ሰብስቦ የሚያቦካ ነው። እርሾ የተባለው ለውጥ ነው፣ ሕይወት ነው። አሮጌው እርሾ ክፋት ያለበትን አስወግዳችሁ አዲሱን እርሾ ውሰዱ። እንዲያውም ጌታ በወንጌል በማቴዎስ ወንጌል ምዕራፍ 13 ላይ አንዲት ሴትን ጠቅሶ ብልህ ናት፣ በሶስት መስፈሪያ ወስዳ የደበቀችውን እርሾ ይመስላል ይላል። Reaction ስለሆነ እርሾ። ይሄን መጽሐፋችን እየነገረን ያለው ቅዱስ ጳውሎስም የነገረን በአንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 እንግዲህ ያለ እርሾ እንዳላችሁ አዲስ ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዳችሁ በቅንነት አለ በእውነት የቂጣውን በዓል ትበሉ ዘንድ አሮጌውን እርሾ ክፋትን፣ ግፍን ከእናንተ አስወግዱ። ወገኖቻችን አስጨንቀን ከሆነ አዲሱ ዓመት የንስሐ ዘመን እንዲሆን፣ በዝሙትና በነውር ተመላልሰን ከሆነ እግዚአብሔር ይሄን ዘመን የሰጠን የንስሐ ዘመን ነው። መቆረጥ ባለብን ጊዜ እንዳንቆረጥ አድርጎ እግዚአብሔር የንስሐን ጊዜ ከሰጠን፣ አዎ አሮጌውን እርሾ ማስወገድ ነው። ስለዚህ በክርስትና ሕይወት ውስጥ ትልቁ ነገር ሲነገረን የሚታየው ሕይወታችን በጽድቅ መንገድ መመላለስ አለብን። በቅድስና ሕይወት መሄድ አለብን። ይሰበካል፣ ይሰበካል፣ ይሰበካል። ስጋውና ደሙን ግን የሚቀበል ጥቂት ሰዎች ናቸው። ወንጌል ይነገራል፣ ይነገራል። የዘረኝነት ማማ ውስጥ ያልወጣን ብዙዎች ነው። ልባችን በትዕቢት ያለን ብዙዎች ነው። ወገኖች አንድ ነገር ልንገራችሁ። ሰው እያደገ ሲሄድ ወደ ሰማይ ነው የሚያየው። ወዴት ነው የሚያየው? ወደ ሰማይ። ሰው እያደገ ሲሄድ የሚያየው ወንድሙን በክርስቶስ ዓይን ነው። በጎረቤት ጉዳይ አታወሩም። ራዕየ ዮሐንስ ምዕራፍ 7 ተጽፎልናል። እግዚአብሔር ከነገድ ከቋንቋ ለይቶናል። ወገኖች መጽሐፍ የሚለው ይሄን ነው። በአዲስ ንስሐ ሕይወት ስንኖር የቀድሞ የነበረውን ለጽድቅ ጠላት የሆነውን እኩይን ግብራችን አስወግደን እንደ ጸሐፍት እንደ ፈሪሳውያን ሳይሆን በቅንነት መንገድ እንሄዳለን። የሰው ሕይወቱ ሁለት ነው። እውነቱን እውነት ማለት፣ ውሸቱን ምን ማለት? ውሸት ማለት። በቃ አለቀ። ክርስትና አስመስሎ መኖር አይደለም። ደስ ሲላቸው ቆመው የሚዘፍኑ፣ ደስ ሲላቸው የሚዘምሩ እሱ ክርስትና አይደለም። ይሄ የማስመሰል ሕይወት ነው። ክርስቲያን አንድ ጊዜ የተጠራው ለታላቅ ተልእኮና ዓላማ ነው። ክርስቲያን የተጠራው በፍየሎች ኮርማ፣ በፍየልና በኮርማዎች ደም አይደለም። ክርስቲያን የተጠራው በእግዚአብሔር አንድያ ልጁ በሆነው በጌታችን በመድኃኒታችን በኢየሱስ ክርስቶስ ደም ነው። ስለዚህ የተወደዳችሁ ምዕመናን፣ አሮጌውን እርሾ እናስወግደው፣ አዲሱን ደግሞ እርሾ የሆነውን ወንጌልን ተጫምተን እንኖር። መጽሐፍ እንደዚህ ነው ያለ፣ አዲስ ልብና አዲስ መንፈስ ለእናንተ አድርጓል። ይሄ ምን ማለት ነው ሲባል፣ አዎ መጽሐፋችን ያለው በመንፈሳዊ ሕይወት ውስጥ ትልቁ ፈተና አለብን። እንኳን እናንተ ቁጭ ብላችሁ የምትሰሙት፣ ቆሞ የሚሰብከው ከዚያም በላይ ያሉት የፈተና ሕይወት አለባቸው። ክርስትና ግን ልንገራችሁ፣ የፈተናውን መከራ ዓለም ካረመው እንወድቃለን፣ እግዚአብሔር ካረመው እንሻገራለን። ስሙ የተመሰገነ ይሁን። እግዚአብሔር ካረመው ስንቱን መከራችን አረመልን። ስንቱን የመከራ ቀን እግዚአብሔር አረመልን። ጎበዝ መምህራን ተማሪዎቻቸውን በፈተና ይፈትናሉ። ፈተናው መውደቂያም ነው፣ ማለፊያም ነው። ክርስትና የማለፊያ ሕይወት ነው። የክርስትና መልስ ሁለት ነው። አንደኛው እውነት፣ አንደኛው ምንድን ነው? ከዚህ ውጪ ፈተና የለም። አምላካችን እንዲህ ስለሆነ ይሄንን ስናይ ዝለት ይገጥማል፣ መድከም ይገጥማል። አዲሱን ሰው ስንለብስ ኃጢአት እንኳን ሰርተን አናድርም፣ በፊቱ እንንበረከካለን። አንዳንዶች እግዚአብሔርን ጨካኝ አድርገው ይሰብካሉ። አንዳንዶች እግዚአብሔርን ምሕረት እንደሌለው አድርገው ይናገራሉ። አምላካችን ግን የምህረት አምላክ ነው። አምላካችን ግን የይቅርታ አምላክ ነው። ሙሴን ትዝ ይላችኋል ምን እንዳሉት? እግዚአብሔር ግን ይምረናል አሉት። መሐሪ ነው፣ ስሙ የተመሰገነ ይሁን። አሜን አትሉ? አዎ መሐሪ ነው። ምን አለ ሙሴ? እጆቹን ዘርግቶ እግዚአብሔር ሆይ ትወደናለህ ሆይ አለው። ሰማያዊ ድምፅ መጣ። ነፍሴ አትጸየፋቸውም፣ ዛሬም እወዳቸዋለሁ። በአዲስ ልብና በአዲስ መንፈስ ሕይወት ስንመራ ክርስትና አይሰለችም። ክርስትና የምሬት ሕይወት አይደለም። ፈተናው ሲመጣባችሁ ደስ እያላችሁ ትወጣላችሁ። መከራው ሲገጥማችሁ ደስ ይላችኋል። ኢያሱና ካሌብ ለዚህ ምስክሮቻችን ናቸው። ከ40 ዓመት ጉዞ በኋላ ሁለቱ ተከራከሩ። ኢያሱ ካሌብን እንዲህ አለው፣ ካሌብ አርጅተሃል፣ ይሄን ተራራ ትወጣዋለህ አለው። ብዙውን ተራራ ያሻገረን አምላክ ስሙ የተመሰገነ ይሁን። ትወጣዋለህ ይሄን ተራራ አለው። እንዲህ አለው ካሌብ ለኢያሱ፣ የዛሬ 44 ዓመት ካገሬ ስወጣ፣ የዛሬ 40 ዓመት ካገሬ ስወጣ የ44 ዓመት ጎልማሳ ነኝ። ይሄን የኮሬብን ተራራ የምሮጠው የልጅነት የአምላክ እግዚአብሔር ዛሬም ጉልበቴ ስለሆነ ነው። መዝሙረኛው እንዲህ ይላል መዝሙር 17 ላይ፣ አቤቱ ጉልበቴ ሆይ እወድሃለሁ። እግዚአብሔር ጉልበት ይሆናችሁ፣ እግዚአብሔር መሸሸጊያ ይሆናችሁ። ያ ዘመን ጉልበት ስለሆነ ነው የወጣ ነው። በደሞዝ፣ በገንዘብ፣ በእውቀት አይደለም። ስለዚህ መጽሐፍ እየነገረን ያለው ይሄንን ነው። እየገለጠልን ያለው ይሄንን ነው። ማንም ይላል መጽሐፍን ይዩት፣ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር አልፏል፣ አዲስ ሆኗል። አዲስ ዓመት የምናደርገው አዲስ ልብ፣ አዲስ መንፈስ የምንይዘው የመጀመሪያው ለውጥ የልቦና ለውጥ። አንዳንዶች አሁን እቅድ ይይዛሉ። ጥሩ ነው። ክርስቲያን በእቅድ ህይወት የሚመራ ነው። ክርስቲያናዊ የሆነ እቅዶች አሉ። ያለ እቅድ የሚመራ ክርስትና የለም። ልክ በሚታወቀው first quarter፣ second quarter ብላችሁ አራቱን quarter እንደምታቅዱት የዓመት እቅድ ክርስቲያን አለው። በዚህ ጊዜ ቆርባለሁ፣ በዚህ ጊዜ እንዲህ ብሎ እቅድ መያዝ አለበት። ፍትሐ ነገሥቱ እንደሚናገረው አንድ ክርስቲያን በዓመት ውስጥ ስንት ጊዜ መቁረብ እንዳለበት ይናገራል። ስለዚህ በስሜት የሚመጣ ለውጥ ዘላቂነት አይደለም። ከዛሬ በኋላ አላጨስም፣ አልቅምም፣ አልጠጣም የሚለው ልክ እስከ ጳጉሜ 5 በኋላ በቃ ከዚህ በኋላ ጠዋት ግን ተመልሰው እዚያ ውስጥ ይገባሉ። እግዚአብሔር ከዚህ ይሰውረን። በእውነት ካልወጣን ከባድ። የተወደዳችሁ ምዕመናን፣ ፈተናው ከባድ ቢሆንም አምላካችን እግዚአብሔር ከዘመን ወደ ዘመን ሲያሻግረን ልናመሰግነው ይገባል። እኔ እኮ ጌታ ሆይ ለዚህ ቀን ምበቃ አልነበርኩ። አንተ መሐሪ ስለሆንክ፣ አንተ ይቅር ባይ ስለሆንክ፣ አዎ በዚህ ዘመን ያ ያለፈው ዘመን ይበቃናል። ከጽድቅ ይልቅ ኃጢአትን የመረጥንበት፣ ሰላም ያጣንበት፣ ፍቅርን የተራቆጥንበት፣ በዘርና በጎጣ የተከፋፈልንበት፣ በደም የተሻገርንበት ያ ይበቃናል። እግዚአብሔርን ባለመፍራት የሚኖረው ሕይወት ይበቃናል። ወገኖቼ እግዚአብሔርን እንፍራው፣ እግዚአብሔርን እንንበርከክለት። ስለዚህ መጽሐፍ እኩይ ግብራችን አስወግደን፣ አዎ የጽድቅ ሕይወት ከፊት ለፊታችን ይጠብቀናል። ስለዚህ ወደዚህ ዓለም እግዚአብሔር እኛን ሲያመጣን ለዓላማ ነው። የተዘራ ሁሉ እንደሚታጨደው በመንፈሳዊ ዘር የተዘራን የእግዚአብሔር እርሻዎች ነን። አንደኛ ቆሮንቶስ ምዕራፍ 3 ሕይወት። ስለዚህ እግዚአብሔር የሰጠን ዘመን በልብ ንጽሕና ልንመላለስ ይገባል። እንደ ዳዊት እንዲህ ብላችሁ በዘመን ጠይቁት፣ አቤቱ ንጹሕ ልብን ምን በልልኝ ፍጠርልኝ። ቆሽሸናል ጌታ ሆይ ንጹሕ ልብን ፍጠርልኝ። እንዲያውም ምንድን ነው የሚባለው? ልብ ማለት ይላል በትርጓሜያችን፣ ልብ ማለት የእግዚአብሔር ዋና ከተማ መናገሻው ነው። የእግዚአብሔር ዋና ከተማ መናገሻው ልብ ነው። ስለዚህ መጽሐፍ አዲሱን ዓመት ስንቀበል ሁላችን እንቁጣጣሽ ብለን እንናገራለን። እንቁ ክርስቶስን ትተን ግን እንቁጣጣሽ የለንም። እንቁ ለእጣትሽ የምንለው እንቋችንን ክርስቶስን ትተን መንቆጥቆጥ ሳይሆን የሚገጥመን ሌላ መከራ ነው። ስለዚህ ዋናው ጉዳይ ስናየው በእንቁጣጣሽ እንቋችን ወንጌልን ይዘን ነው። በእንቁጣጣሽ እንቋችንን ክርስቶስ፣ እንቋችንን ኪዳን፣ እንቋችንን ዝማሬ። እንቁ የተባለው ጌታ ለሐዋርያት የነገራቸው ይሄንን ነው። ወንጌልን ያልያዘ ትውልድ፣ ቤተ ክርስቲያንን ያላከበረ ትውልድ እንቁጣጣሹ ጣጣ ይሆንበታል። ኪዳን የማያደርስ ወጣት፣ ቅዳሴ የማያስቀድስ፣ በእግዚአብሔር መንግሥት ውስጥ ተሳታፊ ያልሆነ ወጣት ዋጋ የለውም። ወገኖቼ ይሄ እግዚአብሔርን የምናገለግልበት ጊዜ ነው። ትልቁ ትርፍ ልንገራችሁ፣ ከእግዚአብሔር ጋር መኖር ነው። ከማን ጋር መኖር? በቃ እኛ በቤቱ ነው ያለነው። እንደ ጴጥሮስ፣ እንደ ዮሐንስ፣ እንደ ያዕቆብ ጌታ ሆይ በዚህ መኖር ለኛ መልካም ነው። ላንተ ከዚህ በኋላ ጫት ቤት አይመችም፣ ሺሻ ቤት፣ መጠጥ ቤት ላንተ አይመችም። ያንተ ስፍራ ቅዱሱ ስፍራ ነው። ያንተ ስፍራ ኪዳን የሚደርስብን ያንተ ስፍራ፣ አዎ አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ሲባል መስማት ነው። በክርስቶስ ሕይወታችን ውስጥ ገብተን እግዚአብሔርን ካላገኘነው ከባድ ነው። እንቁጣጣሽ በዚህ ዓለም ተራ በሆነው ስካር ማለፍ የለብንም። በዚህ ዓለም ውስጥ ስንኖር ጥላቻን እየሰበክን መኖር የለብንም። ረብ የለሽ ሕይወት መኖር የለብንም። ምክንያቱም መጽሐፋችን እየነገረን ያለው፣ አባቶቻችን እየገለጡልን ያለው ያ የቆሸሸው ሕይወታችን አስወግደን ክብር የሚገኝበትን አዲሱን ልብስ መልበስ አለብን። እግዚአብሔር ዘመኑን የበረከት ዘመን ያርግልን። ወስብሐት ለእግዚአብሔር።